ሰላም ሰላም፣ ጤና ይስጥልኝ የዩቲዩብ ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ውድ ተመልካቾቼ like፣ subscribe፣ comment በማድረግ ተባበሩ ማለት ነው። እንግዲህ አዲስ ጀማሪ ነኝ። Subscribe አድርጉ ማለት ነው። ሲቀጥል ደግሞ እግዚአብሔር አምላክ ሀገራችንን ሰላሟን ይመልስልን፣ በቃችሁ ይበለን ማለት ነው። ሁላችንም በየሃይማኖታችን ጸሎት ማድረግ አለብን። እዚህ ትንሽ መናገር የምፈልገው ነገር ማለት ነው፣ የመጣሁበት ርዕስ ሌላ ነው፣ ግን ትንሽ መናገር የምፈልገው ነገር በአሁኑ ሰዓት ደግሞ ቲክቶክ ላይ ነው የአንዳንድ የተለያዩ ስለ ሃይማኖት የሚናገሩት ነገር አለ። ኧረ እባካችሁ እስኪ ማርያምን ትላልቅ ዩቱበሮች ራሱ አላችሁ። ምን ያህል ለሀገራችን ድምጽ ብትሆኑ፣ ህዝባችን እያለቀ ሀገራችን ሰላም ተነስቶ ሰላም አጠፍቶ ምንድን ነው ደግሞ ስለ ሃይማኖት የሚያጨቃጭቃችሁ? እኔ በጣም ነው የሚያሳዝነኝ በእውነት የእኛ ነገር። በአሁኑ ሰዓት እኛ ስለ ሃይማኖት የምናወራበት የምንጨቃጨቅበት ሰዓት ነው እንዴ? ሃይማኖት የጋራ ነው፣ ሀገር ደግሞ የጋራ ነው። ስለ ሀገራችን ነው በአሁኑ ሰዓት ሁላችንም በሃይማኖታችን ጸሎት ማድረግ መተሳሰብ ያለብን። እንዴ የእኛ ኃጢአት እኮ ምስኪን ህዝብ እያለቀ ነው። ምስኪን ህዝባችን ወገኖቻችን እያለቁ ነው። ለምንድን ነው ደግሞ በአሁኑ ሰዓት ስለ ሃይማኖት የምትባሉት? ኧረ እባካችሁ እባካችሁ ወገኖች ምን ሆናችሁ ነው? እንዴ? በተለይ በእውነት አቡ አሚራ ማለት ነው በጣም የማደንቀው የማከብረው ሰው ነው። በነገራችን ላይ ግን እና እሱ ራሱ ስለ ሃይማኖት ትቶ ስለ ሀገራችን በቃ ድምጽ ቢሆን ምን ችግር አለ? ከሃይማኖት ጋር ከሚተራረኩት ጋር አብሮ እኝኝ ከማለት ስለ ሀገራችን ድምጽ ቢሆን፣ ህዝባችን እያለቀ ነው። እሱ ዩቱበሩ እንግዲህ ትልቅ ነው፣ በጣም ታዋቂ ነው። ለምን ስለ ሀገራችን ድምጽ አይሆንም? እስኪ ለሀገራችን ድምጽ ሆኑ። ሃይማኖታችን እኮ ማለት ነው ስርዓቱን ጠብቆ የሚኖረው ሀገር ሰላም ሲሆን ነው። ቤተ ክርስቲያናችን፣ መስጊድ ሰላም ሆኖ የሚኖረው ሀገራችን ሰላም ሲሆን ነው። እስኪ ሀገርን አስቀድሙ፣ በሃይማኖት አትጨቃጭቁ። በነገራችን ላይ ማንኛውም ሃይማኖትን የሚወድ ሰው ማለት ነው የሌላውንም ሃይማኖት ማክበር ግድ ነው። እኔ በነገራችን ላይ አረብ ሀገር ነው ያለሁት። አረብ ሀገር ስኖር በተለይ ሳውዲ አረቢያ ሁላችሁም ታውቃላችሁ፣ የክርስቲያን ቤት የለም፣ የሙስሊም ቤት ነው። እነሱ ደግሞ በየቦታው ነው የሃይማኖት መጽሐፋቸውን የሚያስቀምጡት። ይቅርታ ረንጌታዬ። እና ጠረጴዛ ላይ የተለያየ ቦታ ሲያስቀምጡ በግራ እጄ ራሱ አላነሳም። በክብር ወልዬ በቀኝ እጄ አንስቼ በክብር ነው የማስቀምጠው፣ እንደ ራሴ የእነሱንም አክብሬ ማለት ነው። ማንኛውም ሰው እዚህ ጋር ሃይማኖቱ ሲነካ ዝም ሊል አይችልም። ሃይማኖት ማለት ህይወት ነው አይደለም እንዴ? ስለዚህ ይህን እያወቅን ለምንድን ነው የሌላውን ሃይማኖት የምንትቸተው፣ የምንሳደበው፣ የምንናገረው? ይህ ተገቢ አይደለም። ስለዚህ በአሁን ሰዓት ደግሞ እኛ ሁላችንም ወደ ፈጣሪያችን መጮህ ለሀገራችን፣ በተለይ ደግሞ ትላልቅ ዩቱበሮች እስኪ ጩሁ ለሀገራችን እባካችሁ፣ ህዝብ እያለቀ ነው። አዳሜ እንደዚህ በእውነት እኔ መናገር አልፈልግም ክፉ ነገር። የሳውዲ አረቢያ የመዳም ሩዝ ትባላለች በየአረብ ሀገር ያለችው ልቧ ያብጣል። በቃ ህዝብ እያለቀ ስለ ሃይማኖት ትባላላችሁ። ስርዓት ያዙ በእውነት። እኔ ክፉ ነገር መናገር አልፈልግም። በቃ ተናድጄ ነው፣ እውነቴን ነው የምላችሁ። ለምን ለሀገራችን ድምፅ አትሆንም? ለሰሜን ወሎ፣ ለራያ ቆቦ ህዝብ፣ ለወለጋ እስኪ ሀገራችን ሰላሟ ይመለስ። አገር ሰላም ሲሆን ነው። እኛም እኮ እድሜ ልካችን በአረብ ቤት አንቀርም። ነገ መግባት አለ። የምንገባው ደግሞ ሀገር ሰላም፣ ወገን ሰላም ሲሆን ነው ወገኖቼ።
ከምንም በላይ ሀገራችን ሰላም ስትሆን ነው። በጣም ትላልቅ ዩቱበሮች ቲክቶክ ላይ ነው ውሏቸው። በቃ ስለ ሃይማኖት ነው ደግሞ በአሁኑ ሰዓት የሚወራው ማለት ነው። እባካችሁ ለሀገራችሁ ድምጽ ሆኑ። እኔ YouTuber ኤ ትልቅ ሆኖ ታዋቂ ቢሆንልኝ ኑሮ የት በደረስኩኝ። ግን የኔ ይሄ መናገር የራሱ የተወሰነ ሰው ቢያይ ነው። ሌሎቻችሁ ትላልቅ YouTuber ኦች አቧሚራስ ቢሆን በእውነት ምንድን ነው? ራያ ቆቦ የህዝብህ አይደለም እንደ ሀገርህ አይደለም እንዴ? ለዛውም የተወለድክበት ሀገር ነው። ቤተሰቦች ያሉበት ቤተሰቦች እንዳሉ እዚህ ሀገር ነዋቸው ብለህ ዝም ማለት የለብህም። አገርህ ናት፣ እትብትህ የተቀበረችባት ሀገርህ ናት። ለምን ድምፅ አትሆንም? እንደው ሽፈንፍና ዝም ዝም ህዝብ እያለቀ ኧረ እንደው አሁንስ ወዴት እንሂድ? ማርያም እንደው ወዴት እንሂድ? እኛ ቆይ ምን እናድርግሽ? ምን እናድርግ? እኛ አማራዎች ምን እንሁን ነው የምትሉት? ቤተሰቦቻችን ወገኖቻችን ወዴት ይሄድ? ሀገራችን የት እንሄድ? እኛ እኮ ሀገራችን እኮ ኢትዮጵያ ናት። ሌላ ሀገር የላቸውም እነሱ ወዴት ሂዱ? በዛም በዛም ከወክቡ የሚያደርጓቸው አማራዎች ምን አደረግን? እሱ አምላካችን ፈጣሪያችን ዝም አይልም። ግን በጣም ያሳዝናል። ሁላችንም ዝምታ ዝምታ መርጠናል። እባካችሁ ዝም አትበሉ። በአሁን ሰዓት ደጋግሜ መናገር የምፈልገው ነገር ቢኖር ሁላችንም ቢሆን ለሀገራችን በአቅማችን ለሀገራችን እንጩህ። እኛ ብንናገር የተወሰነ ልጆች አለን ለሀገራችን የሚቆረቁርን ወገኖቻችን ሲሰቃዩ ወገኖቻችን መከራቸውን ለፍተው አዝመራ በሚሰበስቡበት ሰዓት ይህ ቅስም አይሰብርም? አያሳዝኗችሁም? በእውነት እስኪ የዩቱበሮችም ሆነ የምትታወቁ ሚዲያዎች ባካችሁ ዝም አትበሉ ባካችሁ። እና መናገር የምፈልገው ነገር እህት ወንድሞቼ፣ ውድ ሀገሬ ልጆች፣ በስደት ዓለም የምትኖሩ እህት ወንድሞቼ፣ እኔም በሰው ሀገር ነው ያለሁት። ሁላችንም በእውነት እኔ በጣም ነው የምወዳችሁ የማከብራችሁ። ግን እባካችሁ ሳውዲ አረቢያ ያላችሁ ብቻ ሳትሆኑ የትም አረብ ሀገር ያላችሁ በሳውዲ፣ በኩዌት፣ በባህሪ፣ በተለያየ ሀገር ማለት ነው እና እስኪ ስለ ሃይማኖት መባላቱን ትተን ጥሩ ነገር እናወራ። ስለ ሀገራችን ሰላም፣ ለሀገራችን ፍትህ የሚሆን ነገር፣ ለሀገራችን መንግስት እንዲደርስላት ምናልባት መንግስት ተብዬው ቢነቃ ማለት ነው። ሲጀመር እኛ ሀገራችን መንግስት የለንም። እኔ እንደው መንግስት ዜናዊ በነበረበት ሰዓት የሱ ይሻለናል፣ እንደው እሱ ተመልሶ መጣ ነው ያልኩት። አሁንስ ማርያምን እኔ እሱ ሰውዬ እያለ እንደዚህ ሰላም ነስቶን አያውቅም። መለስ ዜናዊ ያው ህፃን ልጅን ብንሆንም ይሄ መንግስት ተብዬው ከመጣ ወዲህ ነው በቃ ሰላም ሰላም የለንም እኮ ሀገራችን ሰላም የላትም። ጭራሽ ወደ ቁልቁል ወደ ታች እየወረደች ነው እንደገና ወደ በፊት ወደ ድህነቷ ማለት ነው። እና ሁላችሁም ዝም አትበሉ፣ ለሀገራችን ድምጽ ሁኑ እላለሁኝ እህት ወንድሞቼ። ሌላው ደግሞ መናገር የምፈልገው ነገር ቢኖር ከመውጣቴ በፊት አንድ ሁለት መናገር የምፈልገው ለእህቶቼ፣ በተለይ ደግሞ ለእህቶቼ ትዳር ያላችሁ እህቶቼ ማለት ነው። እንግዲህ ስለ እውነት የምላችሁ ከሰላም ተስፋዬ መማር ትችላላችሁ ማለት ነው። በነገራችን ላይ እኔ ራሱ ደንግጫለሁ። በጣም ብዙ ሰው ደንግጧል ማለት ነው፣ በእነሱ ትዳር መፋታት ማለት ነው። እና አንድ comment ምንድን ነው የሰላም ተስፋዬ እያወሩ እያለ አንድ comment ምን የሚል አነበብኩ መሰላችሁ? ሳትግባቡ አትጋቡ፣ ሲግባቡ ተፋቱ የሚል comment አለ። ይሄ አባባል ነው። እውነተኛ እውነተኛ ነገሩ ምንድን ነው? እንደኔ ሀሳብ ለእህቶች የምመክረው እንደኔ ማለት ነው። አሁን የእሷ ትዳር ትልቁ ክፍተት እና ለትዳሯ መፋታት የሆነባት ትልቁ ነገር ምንድን ነው? እርቀት ነው።
የፈለገ ብትዋደጂ፣ የፈለገ ብትፋቀሪ፣ የፈለገ ቢሆን የርቀት ፍቅር አደጋ ላይ እንደሚወድቅ የታወቀ ነው። ይህንን አምነሽ እወቂበት። እያመንሽበት እየመረረሽ ትውጫዋለሽ ማለት ነው። ምክንያቱም ወይንም አንድ እህቴ ሳውዲ አረቢያ ኖረሽ ወይንም ደግሞ ኩዌት ወይንም ደግሞ ዱባይ፣ የተለያየ ዓለም አሜሪካን ቢሆን ማለት ነው። እሱ አሜሪካ፣ አንቺ ኢትዮጵያ፣ አንቺ ኢትዮጵያ፣ እሱ አሜሪካ የማይሆን ነገር ነው በእውነት። አንዳንድ ልጆች የኔ ባል የትም አይሄድም፣ ይወደኛል፣ ያፈቅረኛል፣ ሞኝ አትሁኚ። 100% አምነሽ እሱም በኋላ ቢከዳሽ ልብሽን ውሃ ውስጥ ወይም ደግሞ ገደል ውስጥ እንዳትከች ጥንቃቄ አድርጊ እህቴ፣ ልንገርሽ። ቁጭ ብሎ የጠበቀኛን ወንድ ልጅ ብለሽ ራስሽን እንዳትጎጂ። ይሄን ስልሽ ፍቺው ወይም ደግሞ አቁሚው ማለት ሳይሆን ሙሉ ለሙሉ እምነት አትስጡ ለወንዶች። በዛሬ ጊዜ እነሱ ራሱ ታማኝ እንሁን ቢሉ ራሱ ማለት ነው ሴቶች አይን አውጣ ሆነዋል። የዛሬ ሴቶች ማለት ነው። የዛሬ ሴቶች ሆን ብለው ሆን ብለው ነው ትዳርሽ የሚበትኑልሽ እና ጥንቃቄ አድርጉት ወንድሞች። እና የሰላም ተስፋ ትዳር እያያቸው ነው። ብዙ ሰው ያው ምክንያት ይፈጥራል። እሱ አሜሪካ ነው ያለው፣ እሷ ደግሞ ኢትዮጵያ ነው ያለችው። በነገራችን ላይ እሷም እንዲሰልልላትኝ አሜሪካ ያው እሱ ልጅ ደግሞ ታውቃላችሁ ከተለያየ እንኳን ቆንጆ እንደሆኑ እንደውም በነገራችን ላይ ሰላም ባል ታዩታላችሁ ምን ያህል እንደሚያምር ምን ያህል ደግሞ መልከኛ እንደሆነ ማለት ነው። እና ማንኛውም ሴት የምትመኘው ወንድ ነው አቋሙም ሁሉም ነገር ማለት ነው። እና እንኳን አሜሪካ ሀገር ሆኖ ኢትዮጵያ ከጎኗ ራሱ ቢሆን እኔ እንጃ ከበሩ ራሱ አያስወጡትም። ስለእውነት ነው የምላችሁ። እና ምን ልላችሁ ፈልጌ ነው፣ ጥንቃቄ አድርጉ በተቻላችሁ አቅም። እኔ ከነሱ ላይ ሌላ ፈታችሁ አግቡ ወይም ደግሞ ሌላ ህይወት ኑሩ ማለት ሳይሆን ሙሉ ለሙሉ እምነታችሁን አትጣሉ። በቃ ተገፍታችሁ እንኳን ቢገፋችሁ ያ ሰው እግዚአብሔር የተሻለ ነገር ነው የሚሰጣችሁ እና ሙሉ ለሙሉ ተስፋ እንዳትጎዱ ነው የምላችሁ። እውነቴን ነው የምላችሁ። እና እሱ አሁን እዛ ጋር የተለያየ ሴት ጋር ነው አሁን እንደሚወራው ደግሞ የተፋቱበት ምክንያት የሚወራው በዚህ ምክንያት ነው። እሱም አሜሪካ ከተለያዩ ሴቶች ጋር ይታያል። በሰው አሰልላለች ነው እንደምንሰማው ከሆነ ሚዲያ ላይ ማለት ነው። እሷም ደግሞ ያው ከተለያየ ሰው ጋር ኢትዮጵያ ውስጥ እንደታየች ነው። በዛ ምክንያት ነው ትዳራቸው የፈታው። መቼም የተለያየ ቦታ ስንኖር በጣም ፍቅርንና ትዳርን የሚያፋታው ነገር እርቀት ነው። በእውነት እርቀት በጣም ከባድ ነው። ተራርቆ ፍቅርና ትዳር እጅግ በጣም አደጋ ውስጥ ነው የሚከተው ማለት ነው። እህት ወንድሞች ጥንቃቄ አድርጉ። በተለይ ደግሞ እህቶች በጣም ትጎዳላችሁ። ጥንቃቄ አድርጉ። በሰው ሀገር ያላችሁ፣ በሰው ቤት ያላችሁ ባሌ ይወደኛል ባሌ ያፈቅረኛል እያልሽ ራስሽን ጠብቂ እና ሙሉ ለሙሉ 100% እምነት አትጣይ፣ ራስሽን ጠብቂ ለማለት ነው። በተረፈ ደግሞ እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። እኛም እውነት እንደው ትዳር ደስ የሚለው አብረን ስንኖር አብሮ የሚኖር ነገር አብሮ የሚኖር ትዳር ይዘልቃል ይባላል እና ብትጨቃጨቂም ብትይም አብሮ መኖርን የመሰለ ነገር የለም እና እግዚአብሔር አምላክ እንደዚህ አይነቱ ይሰውረን። አሁን የእነሱ ፍቅር ሚዲያ ላይ ስናየው ወደኋላ ልመለስና ከመቋጨቴ በፊት በጣም ብዙ ሰው የሚነቃባቸው ናቸው በነገራችን ላይ ማለት ነው። እና በጣም ብዙ ሰው ያው ሚዲያ ላይም እንደምታዋቸው ልጃቸው ራሱ እግዚአብሔርን ታባቱ እንደሚያምር እግዚአብሔር አምላክ ያሳድግላቸው እና ልጅ ተወልዶ ደግሞ እንደዚህ መለያየት ምንኛ ቅስም እንደሚሰብር ታውቁታላችሁ ማለት ነው። ወይ እሷም ገና ናት፣ እሱም ገና ነው፣ ሌላ ህይወት ይኖራቸዋል። ልጁ በመሀል በስርዓት አያርግም፣ የእናት አባት ፍቅር አያገኝም። በጣም መንገላታት አለ። ልጅ ከተወለደ በኋላ ደግሞ መለያየት ማለት ምንኛ ከባድ ነው። እናትና አባት አብረው የሚኖሩት ለልጆቻቸው ሲባል ነው ይባላል። ከተጋቡ በኋላ ልጅ ከተወለደ በኋላ የልጅ ደስታ የልጅ እናት አባትን ፍቅር ሲያገኝ ምንኛ ደስ ይላል እና ለልጃቸው በጣም ከባድ ነው የሚሆንባቸው አሁን ማለት ነው። በዛ ላይ ደግሞ ታርቀው ስለሆነ ያሉት ወይ እሱ አሜሪካ ይዤ ልሂድ ካለ እናቱን ይናፍቃል፣ እዚህ ልቀመጥም ካለ አባቱን ይናፍቃል። እና ይሄ በጣም አስቸጋሪ ነው። ስለ እውነት ነው የምላቸው በጣም ከባድ ነው ለልጆች።
እና እባካችሁ በተለይ ደግሞ በአሁኑ ሰዓት ስለ እውነት ነው የምላችሁ ፍቺ በጣም በዝቷል። በእኛ በተለይ ደግሞ በአርቲስቶች በከተማው እንደ ፋሽን አድርገውታል። በቃ አልተስማማም ተለያየን የሚባል ፋሽን ማለት ነው። ይሄ መቻቻል መከባበር ነው የሚባል ነገር ጠፍቷል። በቃ ሀገራችን ላይ ለምን እንደሆነ አላውቅም። እውነቴን ነው የምላችሁ በጣም ፍቺ እንደ ዘመናዊ እንደ ባህላዊ እያዩት ነው። በቃ አልተስማማንም ተፈታን፣ እንደዚህ አይደለም። በጣም በእውነት አሁን የእነሱ ትዳር በጣም መነጋገሪያ ነው የሆነው። መነጋገሪያ ምንም አልተጠበቀም። እንደዛ ተደግሶ እንደዛ አለማቸውን አይቶ ፍቅራቸው ሁለተኛ ልጅ ነው እንጂ ህዝብ እየጠበቀ ያለው ፍች አልነበረም ከነሱ ማለት ነው። እና በጣም እግዚአብሔር አምላክ ልቦና ይስጠን፣ ማስተዋልን ይስጠን። ትዳር ይዘን ደግሞ መቻቻልን መተሳሰብን የመሰለ ነገር የለም። እውነት አሁን የነሱ ፍቅር በጣም ብዙ ሰው ነበር የሚቀናባቸው። በተለይ ደግሞ እሷም ቆንጆ ናት፣ ያኔ ዝነኛ ናትኝ። አቋሟም ሁሉ ነገሯ ዝነኛ ናት። እሱም እንደዛው በጣም ቆንጆ ነው፣ ዝነኛ ነው። ልጃቸውም እንደነሱ ያማረ ቆንጆ ልጅ ነው የሰጣቸው እግዚአብሔር አምላክ እና ፍቅራቸውና ትዳራቸው ለሰውም ተምሳሌትም ደግሞ ለሰውም የሚያስቀና በቃ ደስ ይላል። የተለያየ ሚዲያ ላይ ፎቶቸውን ስትለቅ እሷ ያኔ የእሷ ፎቶ ወጣ ያለ ቢሆንም የአርቲስትም ስለሆነች ወጣ ያሉ ፎቶዎችን ትለቃለች እንጂ ያኔ ከሰው በቃ ላይን የማይመች ፎቶዎች ትለቃለች እንጂ በጣም ዝነኛ ነበሩ ማለት ነው። ለፍቺ ሰው አይጠብቃቸውም። ለሁለተኛ ልጅ በቃ እንደዛ ነበር ሲጠብቅ የነበረው ህዝብ እና ህዝቡ በጣም ደንግጧል። መነጋገሪያ ሆነዋል ማለት ነው። እና ስለ እውነት ነው የምላችሁ በጣም ከባድ ነው። ትዳር የእግዚአብሔር ስጦታ ነው፣ ክብር ነው። እና ከእንደዚህ አይነቱ ነገር እግዚአብሔር አምላክ ይሰውረን እላችኋለሁ ወንድሞቼ። የኔን YouTube ደግሞ share አድርጉልኝ፣ subscribe አድርጉልኝ። በነገራችን ላይ ያው እህቶቼ ጥንቃቄ አድርጉ ለማለት ነው። ሰላማችሁ ይብዛልኝ። ምክሬንና ሀሳቤን እንደወደዳችሁ ተስፋ አድርጋለሁኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሁላችንም በየሃይማኖታችን ጸሎት እናድርግ። ሰላማችሁ ይብዛልኝ።